ወረቀት አታ መከራ እንዴት ያንን ትረሻለሽ? ሴትዮ እንዴት ያንን ትረሻለሽ? ጥሩ አይደለም። ሳራዬ thank you የኔ ቆንጆ፣ ጥሩ አይደለም። ተማሩ እናንተ ጅሎች። አሁን እናንተ የምታወሩት ራሳችሁ ማለት ነው። እናንተ ራሳችሁ እንደዚህ አይነት ነገር ብዙ ጊዜ ተከስቷል። አሁን 57 ሚሊዮን ብር በጣም ብዙ ነው። Okay, it's too much። ከአንድ ሰው አይደለም ከተለያዩ ሰዎች። እኔ የልጅቷን በቃ she's so smart፣ በጣም smart ናት። እንዴት አድርጋ ብሩ እንደተቀበለች ውጭ ኢትዮጵያኖችን የሚያጓጓቸው ውጭ መውጣት ነው። የፈረደበት አሜሪካን ካናዳ መውጣት ነው። እና አያችሁ የእናንተን ስስ ብለታችሁን አይታችኋለች። እንዴት ብላ ብር ማግኘት እንደናንተ እንደምትችል። እንደዚህ አይነት ደግሞ ብዙዎቻችሁ ናችሁ የምትበሉት። You see? ገባችሁ? ስለዚህ አንድና አንድ ማድረግ ያለባችሁ እናንተ ሞኝ አትሁኑ፣ ሞኝ አትሁኑ። ሚዲያ ላይ በገባን ቁጥር ያንን ስታየው ተበልቻለሁ ነው፣ ይህን ስታየው ተበልቻለሁ ነው፣ ያንን ስትለው ተበልቻለሁ ነው። መቼ ነው ልብ የምገዙት? መቼ ነው ልብ የምገዙት? እኔ አድናቂዋ ነኝ ገሊላ፣ እኔ አድናቂዋ ነኝ። የዚህ ሴትዮ በደንብ አድናቂዋ ነኝ። ደግ አረገቻችሁ። የት አባታችሁ ደግ አረገቻችሁ። የሚያሳዝኑት አንዳንዶቹ አሉ፣ አንዳንዶቹ አሉ ሰራተኞቹ ሁለት ሰራተኞች ናቸው ምናምን፣ ያ እነሱ ያሳዝናሉ። ገና 5 ወራቸው ነው። አሁን የእነሱ አበላል ትንሽ ከበድ ይላል። ምክንያቱም እጇ ላይ ናቸው ያሉት። ያ እነሱ ነው የትናንሾቹ። የመጣሽ አቅሻለሁ አላቅህምና 40 ምናምን ሺህ ብር ምን ብላ ነው ግን ልስራበት ብላሽ ነው የወሰደችው? ምን ብላ ነው የወሰደችባት? አበድረኝ ነው አይደለ? ዘረጡ አባቷ ናት። እኔ ግን ጂጂ ይቺ ማሂ የምትባለው ምናባዊ character ትመስለኛለች። I swear በጣም she's so smart። እኔ አደነኳት፣ እኔ አደነኳት፣ እኔ ያሳዘነኝ ግን ማን እንደሆነ ታውቃላችሁ? ስለ እውነት ለመናገር ብዙዎቹ የሚያሳዝናሉ። ሚኪ ግን አሳዘነኝ። ለምን መሰላችሁ ሚኪ ያሳዘነኝ? ሚኪ ብዙ ጠላት አለበት። ይሄ ልጅ እንግዲህ ቲክቶክ ላይ ነው ህይወቱ የተለወጠው። አያችሁ፣ ለመጣል የሚደረገውን ነገር አያችሁ። እርስ በእርስ እኮ ተጓተን እኔ እኮ አንዳንድ ግርም እኮ የሚሰጠን ሀብታም የሚጓተተው TikToker why ለምን ኢትዮጵያ እኮ ነው። ምን አለበት አንድ ጎረምሳ። ለዚያም ደግሞ እኮ ይሄ ልጅ እኮ ጥርሳችሁን ይሄ ልጅ እኮ ቀምቶ እኮ አይደለም እንደናንተ ቁጭ ብሎ danke thank you አንድ አይደለም። አስቆን እኮ ነው የሚቀበለው። ተጫውቶ እኮ ነው፣ ጮሆ አዝናንቶን እኮ ነው የሚቀበለው። ለየት እኮ የሚያደርገው እሱና ጆን ዳንኤል እኮ ለየት ይላሉ ከሌሎቹ። ዝም ብሎ አይደለም። Gift ቢሰጣቸው ሰርተው ነው ሰርተው። አትደንግጥ። በነገራችን ላይ የኔ ወንድም አትደንግጥ፣ ጽፍልሃለሁ ብዬ እንትንህን አጣሁኝ ራሱ። አትደንግጥ፣ የመጣ ይምጣ። አንተ ገና ብዙ ፈተና ይጠብቅሃል። በነገራችን ላይ ገባ እየተወጣሁ ነው። ይኸውልህ እግዚአብሔር ትልቅ ነገር ሊሰጥ ሲል ብዙ ነገሮች ከአካባቢ ላይ ውርር ይላሉ ሰይጣኖቹ። መጨረሻ ጥሩ ነው የሚሆነው። ምክንያቱም የምትወድቅ አይደለም፣ ጠንካራ ሰው ነህ። ተዘፍዝፈህ አምተህ አይደለም ያመጣኸው፣ ተሳድበህ አይደለም ያመጣኸው፣ አዝናንተን ያመጣኸው ገንዘብህን። ሀቅህ የትም አይሄድም። Okay፣ እግዚአብሔር ደግሞ ከአንተ ጋር ነው። የዋህ ነው የምትመስለኝ። እኔ እንዲያውም እግዚአብሔር ምስክሬ ነው፣ የዋህ ነው የሚመስለኝ። ለምንድን ነው ጥፋተኛ ነኝ ብለህ የምትናገረው? የሆነ ቦታ ላይ አይቼዋለሁ። ለምንድን ነው ጥፋተኛ አይደለም፣ ጥፋተኛ አይደለም። አመንክ፣ ሰራክ፣ እንዲህ እንዲህ አይነት ነገር አላልክ፣ ሞክሮ አልክ፣ ሞከርክ፣ ሞከሩ። Okay፣ ሌላ ነገር የለውም። ሞኝነቱ የእነሱም ጭምር ነው። ይህን ያህል ብር ራሱ ትንሽ ነው የሚሰጠው። ትንሽ ውጭ ትሄዳለህ። ሁላችንም እኮ ውጭ ትሄዳላችሁ ብለን እኮ ብር ሰጥተናል። ግን ሙሉን አልሰጥም። ቪዛውን ስንቀበል የሰጠነው። አትሸውዱ። ከእንደገና ደግሞ እባካችሁ ብዙ ብር አትስጡ። በቃ መታችሁ የምትለውጡት ነገር የለም። ካናዳም ሄድ ምንም ሄድ it's the same, it's the same life. I know አውቃለሁ ብዙ ችግር እንዳለ ኢትዮጵያ ውስጥ እንትን እንዳለ፣ ግን ብራችሁን አታስበሉ፣ አታስበሉ።
እኔ በጣም ነው ያሳዘነኝ። I swear በጣም አሳዘነኝ። ምክንያቱም እንደዚህ የስራችሁን ይስጣችሁ። ግን እኔ ግን የሰው ልጅ እንደው ትንሽ ከፍ ሲል እየተከታተላችሁ ለመጣል የምትሞክሩ እኔ በልጃችሁ ይድረስ አልልም በነገራችን፣ ምክንያቱም ልጆቻችሁም ልጆቻችን ስለሆኑ ምላችሁም እንደሆነ ታውቃላችሁ። እግዚአብሔር ገለል ያርጋችሁ። ይሄ መጥፎ ክፉ አይናችሁን ገለል ያርግለት። ክፉ ሰው እግዚአብሔር ሆይ ገለል ያርግልን። በቃ በሚፈልገው መልኩ ገለል፣ ሲፈልግ እግዚአብሔር ይውሰደው፣ ሲፈልግ የሆነ በሽታ ሰጥቶ ያልጋ ቁራኛ ያድርገው። እንደው ሰው ሰርቶ ከፍ ሊል ህይወቱን ሊለውጥ የትኛው ኑሮ ነው? የትኛው የሚያስደስት ነገር ሆኖ ነው? At least በቃ ሁለቴ ለመብላት ነው አይደለም የምታዩ ሰዎች እሱ ይቅጣልን። በቃ ይህን ነው እያየን ያለ ነው። እንደዛ ብሏል። ተስፍሽም እኮ ተሸውዷል። ተስፋዬ ሀረርጌም እኮ ተሸውዷል። እሱ እኮ ብቻ አይደለም እንግዲህ ተስፋዬ እኮ የዛሬ 3 ዓመት እኮ ተሸውዷል። ይና እግዚአብሔር ከእናንተ ጋር ይሁን። እናንተ ልብ ግዙ፣ ግን እናንተ ልብ ግዙ። በተለይ ትንሽ በ social media ትንሽ ገንዘብ ደግማችሁ ያንን chance አታገኙት። ትንሽ ስታገኙ እምቡር ትላላችሁ፣ እምቡር ትላላችሁ። በቃ መሬቱ አይብቃ። አብሶ ፋሲካ ትንሽ እንዲህ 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 አድርጎሽ ነበረ። እኔ አንዳንዴ በጣም ነው የምፈራው እንደዚህ አይነት ሰው። I swear ይሄ social media ሲሰቅላችሁ እና ሲጥላችሁ፣ hey ፍጥነቱ፣ hey ፍጥነቱ፣ hey ፍጥነቱ። የሆነች ልጅ ብቻ አለች። አንድች ልጅ social media ላይ ሸቀለች፣ ወጣች፣ የራሷን ነገር ከፈተች፣ አደረገች። ቶሎ ብላችሁ ወጣ ብላችሁ ለመለወጥ ሞክሩ። አዎ ልጅ የተሰደበ ብላ ተናዳ ነበር። እሷ ግን የሰው ልጆችን የሚሰድቡ ሰዎችን እኮ አቅፋ ስትሄድ አልነበር? የእሷ ልጅ ምን ወርቅ ነው እንዴ? የሰው ልጆችን የዛኔ አሁን ጆከር የኔ ልጅ ሲሳደብ ያ የሌሎችን ልጆች ሲሳደብ እኮ ጆከር እሷ ጋር ይገባ ነበረ። ስለዚህ የሰራችውን ልጅን የሚሳደቡ ሰዎች ያ ዘረኞች የምትላቸው እኮ ዘረኞችን አቅፋ ነበረ ትላንትና ሚዲያዋን ስታሞቅ የነበረ። ዘረኞች እንዲሆኑ እንዲሆኑ አየሽ፣ ትላንትና የሰው ልጅን ስታሰድቢ የሚሳደቡ ሰዎችን አቅፈሽ ስትይዥ ነበረ። ተረኛው ደግሞ አንቺ ነሽ። ተረኛው አንቺ ነሽ። አየሽ እንዴት እንደሚያም፣ አየሽ የሰው ልጅን መሳደብ እንዴት እንደሚያም። ያ አንቺ ተሳደብሽ እያልኩሽ አይደለም ወይዘሪቷ፣ ግን የሚሳደቡ ሰዎችን አጅበሽ አስገብተሽ ልጅን የሚሳደቡ ዘረኛ ያልሻትን እንቁርቴን አሁን እኔ ለእሷ ዘረኛ ብለሽ ዘረኞችን አቅፈሽ still ዘረኞችን አቅፈሽ ያ እኔ አንዳንዴ ከሙባረክ ጋር ይሻለሁ። ሙባረክ እኮ ዘረኛ ነው፣ ኦሮሞ ነው። ለምን ከሙባረክ ጋር እንደማይሽ ግን ግራ ይገባኛል። ዘረኛን ግን አትወጅም፣ ሙስሊም ስለሆነ ነው። እቺ ሴትዮ ራሷ አንዳንዴ የምትናገረው በሙሉ ይጋጭባታል። ግን አንዳንድ ነገሮች ስለሚመች እንተውሻለን። ምክንያቱም አረብ ሀገር ላሉት ልጆች ብዙ ነገር አለብሽ። ግን አረብ ሀገር ላሉት at least እንደዚህ ስለምትረጃቸው ኑሪ። ግን እስቲ 50 50 ያዩን ጥፋትሽ። አንቺ እኮ 10 ነገር 10% ጥሩ ትሰራለሽ፣ 90 ጥፋት ነው ሀቢባ ጋ ያለው። ለነገሩ ሌሎቹ ደግሞ 199 ጥፋት ነው የሚያጠፉት። ያንቺ ደስ ትንሽ የሚሻለው 10% ሰዎችን ታስረጃለሽ። I don't know ትክክል ይሁን አሁን አላውቅም። At least መጥተው የተነፍሳሉ። ግን 90% ግን ጥፋት ነው ያንቺ ስራ። አንቺን የወደደ murderer ም ከሆን ታቅፊያለሽ፣ ሌባም ከሆነ ታቅፊያለሽ። አንቺ ላይ ሲደርስ ደግሞ ሪት ያለሽ you see karma የሚባል ነገር አለ። ተመልሶ አንቺ ጋር ነው የሚመጣው። ዘረኛ አልወድም ትያለሽ። በደህናው ጊዜ ጆከርን አቅፈሽ ዘረኞችን በሙሉ ዘረኛ ነን አከሌ ነን የሚሉትን አቅፈሽ የምትንቀሳቀሽ አንቺ ነበርሽ። አጊቱ እኮ thank you ማማዬ። Yeah ስለዚህ በአንቺ ላይም ደረሰ ሀቢባዬ ብላክ thank you። እና አንዳንዴ እስቲ ቁጭ በይና okay at least 50 50% ጥሩ ነው። 50% ጥሩ ነገር እየሰራው ነው። 50% ኡን ደግሞ እንደዛ በእንደዛ አየዋለሁ።
በተረፈ ግን አንቺ ስትነኪ ልክ የተለየ የንጉሱ ልጅ የተነካ ይመስል ሪት ያለሽ ገባሽ? የብዙ ሰዎች ልጆችን የሚሳደቡ ሰዎችን አቅፈሽ ለአመታት እነሱ ናቸው። በተለይ ጆከር ነው አንቺ እንደዚህ ያበቃሽ። በነገራችን ላይ ነው ቁርቴን ዘረኛ ናት ብለሽ ስታባረራት ጆከርን አቅፈሽ ነበረ። ሙባረክን በሙስሊምነቱ አብረሽ ቤትሽ ይገባል፣ አብረሽ ታቅፊያለሽ ምናምን ሙስሊም ስለሆነ ግን ዘረኛ መሆኑን አታውቂም። ሙባረክ የኦሮሞ ብሔርተኛ መሆኑን አታውቂም። ሌሎቹን እንዴት እንዴት አድርጎ እንደሚረግጥ ግን አታውቂም። You see፣ ንጹህ መጀመሪያ አንቺ ራስሽ፣ ካልሆነ ከዚህ የበለጠ አንቺ ራስሽ አወዳደቅሽ አያምርም። So ጨርሰናል። አጌቱ እኮ ዘመዶችሽን ዛሬ ቅጥቅጥ ነው ያደረኳቸው። ቅጥቅጥ ቅጥቅጥ አድርጋቸዋል። Gift ስለማይሰጡ ጉድ ፈላ። አሁን ቆራርጠው ቆራርጠው ከ game ኡ ስር እኔ ከመቅሰብ game ስር እኔን ያደርጉና ይገላጉልኛል። ለምን ሲገባ ብሎ በአናቱ ለምን አይተከልም? ምን አገባን እኛ። ልጄን አላያችኋትም? ልጄን አይታችኋታል? ልጄን አይታችኋታል? እንዲህ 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 ስትል ስትሄድ እንዴት እንዲህ በአናቱ ይተከል ሲፈልግ እንዲህ ቁም እኛ ይቁም፣ እኛ ምን አገባን? እርዱን አንልም። ስራሽ ምንድን ነው ሲባል ሽንኩርት ሻጭ ነን አንልም። Okay፣ አባታቸው ጋር ናቸው አንልም። እግዜር አውጥቶናል። እግዜር አትርፎናል። ሽንኩርትና እንትን ከመሸጥ እግዚአብሔር አውጥቶናል። አለቀ፣ ጨርሰናል። የሁሉም አለቃ አድርጌሻለሁ። ኢክራም አለቃነቱ እግዚአብሔር ነው። ያለቃውን ማድረግ የሚሰጠው። ዝም በይ። ምን አልኩኝ ደግሞ? ምን አጠፋው? ምን አጠፋው? አንቾ የኔ ቆንጆ hi፣ ምን አጥፍቼ ነው ዝም በይ የምትይኝ? ምን አረኩኝ? የዲቦ ወንድም አለበት። ምን እንዴት አላት? እንዲህ ወንድም ከነ ልጆች ከድህነት ብቻ ይሄኔ ወሊሶ ላይ ቁጭ ብዬ ወሊሶ ጉርባ ማልታት አስጂራ ኮት ኮት አስጂራ ሽንኩርት ይሄ ነበር ዕጣ ፈንታ የሚሆነው። ወይ ደግሞ ጫት እየቀነጠስኩኝ አንተም ቃም ለእኔም ስጥ፣ ወይ ደግሞ ቁንድፍቴ ይዤ እንደዚህ አጋዜ እያልኩኝ ቁንድፍቲ እንወዳለን እያልኩ ነበር። በቃ መጨረሻ ነበር የሚሆነው ይሄ ነበረ። ከዛ ልጆቼን ደግሞ እኔ እኮ ተናግሬ እኔ ባልኖር ኖሮ ልጄ ምን ትሆን ነበር ብያቸዋለሁ። ሴተኛ አዳሪ ነበር የምትሆነው። ያንን ሴተኛ አዳሪ ብላ አዋረደቻት። Of course ከድህነታችን ብዛት እኔ ጫት የምቀነጥስ ከሆነ የማቀብል ከሆነ ታዲያ ምን ታዲያ ትሄዳለች? ይችን የመሰለች ቆንጆ መቼስ ወስዳ እስቲ እናትሽንም አትልም ነበር። ተጫውተባት ነበር የምትመልሰው። አየህ እኔ አሰብኩትኝ መጨረሻዬ ያው ላይ የተለፋበትን አንቺ ሴትዮ እንዲህ ነው የምትሆኘዋ። የመጨረሻ በቃ ተስፋ የቆረጥኩት በዛ ሰዓት ማለት ነው። በዛ ሰዓት አንድ ታሪክ ልንገራችሁ። ተስፋ የቆረጥኩትኝ እቁብ እጥላለሁ ከሀብታሞች ጋር እቁብ እጥላለሁ። ቤት ምናምን አለ የሚከራይ እና ከዛም ከዛም እየወሰድኩኝ እቃ እየሸጥኩኝ ምናምን ምናምን ነገር እቁብ እጥላለሁ። ቤት አከራይቻለሁ። እጥላለሁ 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 አያልቅም እንዴ እላለሁ። እሱ ነው ወስዶ የሚጥለው የእነናቴ አባት ማለት ነው። ይሄ እቁብ አያልቅም እንዴ? አመት አለፉ። ከዛ አንድ ቀን እቁብ ይለዋለሁ የለም አለኝ። በዛ ሰዓት 7,000 እኔ ኧረ ከ7,000 ይበልጣል። 7,000 ብር አስባችሁታል። ሀብታም ነበር የምሆነው እኮ፣ ሀብታም ነበርኩ እኮ፣ ተዋርጄ እኮ ነው እንዴ። በቃ ይቅርታ አለኝ፣ ብሩ የለም አለ። እኔ ደግሞ በቃ በሱ ብር ቤት ምናምን መሬት ገዝቼ ምናምን ምናምን ነገር በቃ ቤት እሰራለሁ ነው ያልኩት። ሌሊት ልቤ ትርትር አለ በቃ። እና ያንን ያህል ብር በምን ታጥፌ በምን ታጥፌ እንግዲህ እግዚአብሔር እንግዲህ ግን ለማንኛውም እኛ አይደለንም ደሃ ያደረግነው። ደሃ ያደረገው ታላቅ ወንድሙ ነው። እሱን ጠርተሽ ብትጠይቅ አይሻልሽም? መስፍን ነጋ ይባላል።
መስፍን ነጋ ይባላል። ባለሀብት ነው። መጀመሪያ እሱ እንደሃ ያደረገው ለዚህ ያበቃው እሱ ነው። ለእኔ በነገራችን ላይ ልጆች አባት በነገራችን ላይ ባለውለታዬ ነው እንጂ እንድጠነክር ያደረገኝ እሱ ነው። ይህም አለ ሳምሪ እኮ የኔ ህይወት እኮ ነው ያጋጠማት። ለዚህ ነው የሳምሪም ህይወት ተመሳሳይ መከዳት እና ድብድቡስ ያልተፈነከትኩበት እኮ ቦታ የለም። እንዲህ ፀጉሬን ይዞ እኮ ነው ውሃ ውስጥ የሚከተኝ። ፀጉር መሰራት አልችልም። ቆንጆ መሆና የሆነ በመጨረሻ ቅናት ጀመረ። በቃ አሃ እንዲህ ይዘውና ፀጉሬን ተሰርቼ ስመጣ ይልና ቧንቧ ስር ይከፍትና ምን ደግሞ ደስ የሚለው ተሰርቼ ስመጣ በጣም ይገርመኛል። እኔ እጠብቋለሁ ወይ ውሃ እንደሚደፋብኝ ምናምን። ልክ ተሰርቼ ስመጣ ውሃ ውስጥ ነው የሚነክረኝ። ውሃ ውስጥ ያ ቧንቧ በማታ ብርድ እኮ ነው የጭካኔ ብዛት። ቧንቧ ይከፍትና ጎንበስ ያስደረገኝና ከዛ ጠዋት ስነሳ ፍሪዝ ሆኖ እንዴት እንደሚያ ጭራሽ ቆንጆ ቁጭ እብድ ያለች ፍሪዝ በኔ ነው የተጀመረው። ጂጂ ጂጂ የጂጂ ፍሪዝ ትዝ ይላችኋል። ጂጂ ያ ስም በሙሉ ጸደቀ። ጂጂ ብር ፍሪዝ ፀጉሬ እንደ ሳምሪ ብዙ ነው። በደንብ ሳሙና ምናምን ስለሌለው ያ የተሰራው የተጠቀለለው ምናምን ነገር ውሃ ሲነካው ቡፍ ይላል። እናቴ ቡፍ አረግና እንዲህ እንዲህ እያልኩ ሲሄድ ከኋላ 15 ጎረምሳ ይከተላል፣ ይነግሩታል፣ ያብዳል። በቃ ልከዳኝ ነው ይመጣ። እኔ ምን አጨቃጨቀኝ? አንተንም ልጆችንም ቁጭ አድርጌ መውጣት፣ ምክንያቱም መኖር እፈልጋለሁ። እኔ ለዚህ ነው ወንድን የምፈራው። እዚህ ጋር ተፈንክቻለሁ፣ እዚህ ጋር ተፈንክቻለሁ። ጥርሴም አረገ አወለቀ። ይሄንን ሰርቲ thank you። አሁን ወላቃ ስትሉት የነበረው ጠይቁት፣ እንዴት አድርጋ አወለቅካት በሉት። ልክ ከስራ ደክሞኝ ግብት ስል አንድ ቦክስ ነው ሲያደርገኝ ጥርስ ይውለቅ ጥርስ ይሁን የወለቀው ምን ይሁን አላውቅም። ደም ያየሁት ደግሞ ቢወልቅስ ከእንደገና እንዲህ ብዬ የሰፈር ጣቢያ የለም ይህ ምንድን ነው የሚባለው? ጤና ምንድን ነው ጥርስ ጣቢያ ሄጄ አመመኝ፣ ራሴ አላወልቀው አመመኝ። አንድ ጎረቤት ነበሩን እና በቃ መሞትሽ ነው አሉ። ከዛ እዛ ሄጄ 60 ብር ከፍዬ አስወልቄ ያ በቃ ከመሞትሽ በፊት ጅጅዬ፣ ያ ከመሞትሽ በፊት ጥርስሽ ወልቋል፣ አንገትሽ ከመቆረጡ በፊት ቀስ ብለሽ ብትወጪስ? አዎ አዎ፣ አየሽ፣ ይዞሽ ይሄዳል። አንዳንድ ወንድ ይዞሽ ይሄዳል። እኔን ማጣቱ ነው ዛሬ ለዚህ የሚያበቃው አንድ። ምክንያቱም እኔ እንደ ሳምሪ ሰርቼ የማመጣው ገንዘብ የኔ ይበልጣል፣ የሱ አይደለም። የሱ ይዛት ያ ስንት ስንት አላማና ስንቱ ነበር የመርካቶ ባለ ሀብት። እግዚአብሔር ምስክሬ ነው። ዱባይ ሂጂ ብር እንስጥሽ። ለነገሩ ስለማምር ሊቀሙት ነበረ። በነገራችን ላይ አንዳንዴ ህይወቴንም በጥብጠውታል። ወይ አላገቡኝ። ያ በቃ ሳምሪ በሏት፣ ያቺ ጂጂ የዛሬዋ ሳምሪ ነበረች። ወይ እኔም ቆርጬ አንዱን አላገባሁ። እንዲሁ ብቻ እየተያየን ተፋጠን፣ እሱ እዛ ያብዳል፣ ያ እኔ ያየኛል። አንድማ ጎጃሜ ነበረ ባለሀብት፣ ታቦት ሸጦ ይምጣ አላውቅም። ምን ጓደኛዬን አገባ። የእሱ ሁለት ጎጃሜዎች ናቸው። አወራዋለሁ፣ ምን አባቱ ያመጣል። ባለሀብቶች ናቸው መርካቶ ውስጥ። እኔና አንድ ጓደኛዬ ነበርን። ትላልቅ ሰዎች ናቸው፣ ግን እድሜያቸው ተለቅ ያለ የሞጧ ዘመዶች ባለ ሀብት። እኔ ዛሬ እነማን እንደሆኑ የት እንደደረሱ አላውቅም። አንዷ ነፃ ስለነበረች አገባት አገባት። እኔ ግን አየሁትና ሰውየው ሽማግሌ ነው፣ ግን ሚሊዮነር ነው። ኧረ ደዛ አልኩኝ፣ እንደው ግደለኝ ግደለኝ። ከዛ ላይ ደግሞ ወልጃለሁ፣ አሁን ሊገዳደሉ ነው። መኖርም አልችልም። ብሩንና ሰውየውን ሀብቱን መኪናውን እንደ ውር ውር ይላል፣ ይልካል። አበባ በሙሉ ልኳል። ሊያስበላ የዛለትማ እግዜር ነው ያወጣኝ። እግዜር ይህን የሚያክል አበባ ልኮ ቤቴ ደጃፍ ድረስ ለጂጂ ስል ክውን ያልኩት፣ ምክንያቱም የኔ ባል አያደርገውም፣ የልጆች አባት እንደማያደርገው አውቃለሁ። ሰውየው እንደላከ ገብቶኛል። አበባው እንዲህ ጥቅልል አረኩኝና በጓሮ በኩል የሆነ ሽንት የሚሸናበት ነበር፣ እዛ ጣልኩና በየገባው መኪናን የሆነች እንትን አይሱዚ ፒካፕ አለችው ከኋላ ዕቃ የሚጭንበት፣ እሱን እያየ ለሰፈር ልጆች ብር እየሰጠ ጂጂ አለች ይላል። አሁን ገባች ይሉታል፣ ይሄዳል። ጂጂ አለች ወጣች ይሉታል፣ ይወጣል። አረ ሰውዬ ይሉኛል። አረ ቹቹ ከሰማ ገድ እኔ ምን አገባኝ። የተገናኙለት አሁን እሱ የመሰለው እግዚአብሔር ባለጌዎች ናቸው እኮ ግን። አይ ከዛ እሱ ያኛው ጓደኛው ስላገባ እኔን የሚያገባ ይመስሎታል። እናቴ ሬሳይ ከመውጣቱ በፊት፣ ዘሞቶች መዞቶች ዘሞቶች ከመባሌ በፊት ሀገሩን ለቅቄ ልውጣ ብዬ ለቅቄ ቁጭ አርጌላችሁ ቁጭ አርጌ ወጣሁ ወጣሁ። ይሄኔ ወይ አላገባው ወይ አይድሌ፣ የኔ እድል እኮ አንዳንዴ ነው የሚያስቀኝ። I swear ይሄኔ ኢትዮጵያ ውስጥ የአቶ አከሌ ሚስት እባል ነበረ። የአቶ አከሌ ሚስት። ለነገሩ ሽማግሌ ሆነ ሰውየው፣ ማለት ትልቅ ሰው ነው። አሁን ስታዩት ግን በዛ ሰዓት የአሁኑ ሴቶች ብትሆኑ ትወስዱታላችሁ። እንደ አልኩኝ በቃ ጭራሽ እኔ ጓደኛዬ ላገባችሁ ራሱ ሰርግ ላይ ለተገኘሁት ራሱ እንዴት እንደሚደብር በኢየሱስ። ትልቅ ሰው ማግባት ግን በጣም ከባድ ነው። ምን አገባኝ እኔ ምን አገባኝ? አያገባኝም። I don't care, I don't care፣ አያገባንም። ሀንቾዬ ያ ብዙ እህቶቻችን ቤት ውስጥ ያለ ችግር ለዚህ ነው ብዙ እህቶቻችን የሚሞቱት፣ የሚገደሉት። ድህነትና ፍቅር አብሮ አይሄድም። በነገራችን ላይ የቆንጆ ቆንጆ ነበር የዛሬ፣ ዛሬም ቆንጆ ነው። የቆንጆ ቆንጆ ነበር የእነናቴ አባት የቆንጆ ቆንጆ በጣም ብር የነበረው ሀብታም፣ ለቤተሰቦቹ እላይ ያወጣ፣ እሱን ወደ ታች ዘቅዝቆ ለዛሬ ድህነት ያበቃው ታላቅ ወንድሙ ነው። እሱንም ጠርታችሁ ጠይቁት። ታላቅ ወንድሙ ነው። እሱን ገሎ ለራሱ ዛሬ ሌባ ሆኖ እንዲሆኖ እያለ ስሙን የሚያጠፋ ወንድሙ ነው። ሳምሪ ናፈቀችኝ፣ ትዝም አንላትም ባካችሁ። Next ደግሞ ሲሲ thank you ቤተሰቦቹ ናቸው። እኛ ግን እኔ የምችለውን ያህል እግዚአብሔር ምስክሬ ነው። እዚህ መጥቼ ራሱ መናገር ይችላል። እዚህ መጥቼ ራሱ በቃ የማይለወጥ ሲሆንብኝ ምንም አብረን አንኖርም፣ ግን እረዳው ነበር፣ በጣም እረዳው ነበር። ስላልተለወጠ በቃ አይሆንም። እሱም ማግኘት የሚፈልገው እኔን ነው። እኔ ደግሞ ማግኘት አልፈልግም። አብሬ መኖር እንትኑ የለኝም፣ future ኡ የለኝም። እንደምትረጁ ተናግሯል። እስከነ ልጆቹ ነው። አላውቅም ነበር ማግባቱ መውለዱ ምናምን ነገር አላውቅም ነበረ። እስከነ ልጆቹ የእሱም ቤተሰቦች ሰው ያረኩትኝ እኔ ነኝ። በነገራችን ላይ አንዳንዴ በጣም ያስቀኛል። ራሴ ያረኩትን እኮ ነው ሳምሪ የደገመችው። ራሴ ያረኩትን still እስከ ዛሬ ድረስ ሶፋ እንኳን አልቀየሩም። እኔ የገዛሁላቸው ሶፋ ላይ ነው ቁጭ የሚሉት እስከ ዛሬ ድረስ። እንግዲህ ፋስት ስንት ዓመት ነው ሶፋው? 15 ዓመት የዛን የተገዛ ሶፋ ማለት ነው። ልጆቹን በገንዘብ ገዝቼ ነው የወጣሁት። ወይ ልጆቹን እንይዝብሻለን ወይ ገንዘብ ክፈይ ብለው ማለት ነው። ከነ ቤተሰቦቹ እከካሞች ናቸው። እግዚአብሔር ምስክሬ ነው። ከነ ቤተሰቦቹ መጥፎች ናቸው። መጥፎ ታውቃላችሁ፣ መጥፎ ቤተሰብ እከክ። ሁለት ወንድሞቹን ግን እወዳቸዋለሁ። በነገራችን ላይ ወንድሞች ሁለት ወንድሞች አሉት። በጣም ክብር አለኝ ለነሱ። አባትየው ነፍሳቸውን ይማር። የነናቴ አያት ወንድሞች አሉት። ሁለት ወንድሞች ከኔ ጋር ናቸው። እናትየው፣ እህትየው፣ ታላቅ ወንድማቸው ሶስቱ በኢየሱስ ስም የለም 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 የለም። No, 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 no። የገዛ ልጃቸውን ዛሬ እኛ አሁን ቆይ እኛ መወቀስ አለብን? ንገሩልኝ እስኪ እኛ መወቀስ አለብን? ወንድም አሁን እህቱ አሪዞና አለች።
ለምንድን ነው ለወንድሟ የማትረዳው? የራሷን ቤት ገዝታለች፣ የራሷን ኑሮ አድርጋለች። እንደዚህ የሆነ እያየችው ለምንድን ነው የማትረዳው? ለእሷ ብሎ ነው እሱ እንደዚህ የሆነው። እሷን አንዴ ሳውዲ አረቢያ ሲልካት፣ አንድ ጊዜ አሜሪካን እሷን ለመላክ ነው ከፍዬ ላኳትኝ እኔ ወርቄን መጨረሻ ሲያንሰኝ ወርቄን ሽጫለሁ። በሷ እንዲህ ያደረገላትን ወንድም ነው ዛሬ ለምን ለእኛ ምንም አላረገም። ምንም ነገር አላረገልን። ምንም። እነ ናቲ የሚያደጉት የመጀመሪያ ጊዜ የመጀመሪያ ዓመት ጥሩ ነበር ነገር የጀመረው እናቴ እንኳን 2 ዓመት አልሆነውም የእሱ ድህነት የጀመረው። ወርቄ እኔ ከቤተሰብ even ራሱ ከቤተሰብ የወረስኩት ወርቅ ነበረ። እሱን እየሸጥኩኝ ነበር የቤት ክራይም ምንም ምንም። በኋላ ላይ ወደ ራሴ ስራ የጀመርኩትኝ ያ ምንም ያደረጋቸው ምንም ያደረገ እንደ አባት እንኳን ምንም፣ አባትነቱ ግን ክብሩ ነው ማለት አሳድጓቸዋል። ገባችሁ? መከፈል ካለበት ለእሱ የሚከፈለው ምንድን ነው? እንደ አባት ግን ፍቅር ሰጥቷቸዋል። እንደ አባት እሱንም ለተወሰነ ጊዜ፣ ከዛ በኋላ ግን አልነበረም። ከቤተሰቦቹ ጋር ተጣላ፣ አባረሩት ከአዲስ አበባ። ልጆቹ ተመልሰው ወደዚህ መጡ። ገና ተንገላቱ በመሀል ወደዚህ ወደዛ ወደዚህ ከእናቴ ቤት ወደ እናትየው ቤት፣ ከእናትየው ከዛ እናትየው ልክ ብር መላኩን ምናምን እንትን ስትል በየወሩ ብር እንደሚላክ ስታውቅ እኔ ልጆቹን አልሰጥም አለች። Okay፣ ትንሽ ቀን ነው ያለኝ፣ ትንሽ ቀን ነው ይቀመጡ። ከእናቴ ጋርም ራሱ አትጨቃጨቂ፣ እዛ ይቀመጡ። ምክንያቱም ሌላ ነገር ፈጠሩ፣ ሌላ ነገር ነገርኩሽ እኮ። ይሄኔ እኮ ሳምሪ አስባችሁታል። አብረን ነበር ሽንኩርት የምንሸጠው። ሳምሪ እስቲ ያንን ማዳበሪያ አቀብኝ እያልኩኝ አስባችሁታል። ናቲ ተሸከመ ይሄንን እስቲ ና ና ያንን ተሸከም እስቲ አባትን ከዛ ጠጅ ቤት አንሳ። እንደዚህ ነበር በቃ መጨረሻ ነበር የሚሆነው። ና አባትን ከዛ ምክንያቱም የሚለወጥ ነገር አልነበረም። በጣም ነበር የሚበሳጨው። በነገራችን ላይ እሱም ብቻ አይደለም፣ እሱ ብቻ አይደለም፣ ድግምትም አለ። እሱንም ያውሩ ድግምት የገዛ ወንድማቸው ላይ ደግመው ነው ሀብታም የሆኑት። እኛ ከድግምቱ አምልጠናል። እግዚአብሔር ምስክር ነበረ። ናቲ ከዛ ከአይሱዚ ላይ እስቲ ያንን ማዳበሪያ ሽንኩርቱን አውረድና ወደ ታች ወደ ላይ ስቀልን። ይሄ ነበር መጨረሻ የሚሆነው። ሳምሪ እስቲ ያችን እንትና ንፋስ እያወዛወዘው ነው ማዳበሪያው እና ይሄ ነበር መጨረሻ የሚሆነው። ይሄ ነበር ልንሆን እኮ ትንሽ ቀርቶናል እኮ። የሆነ ሰዓት እኮ የቤት ኪራይ እኮ እንኳን ምንከፍለው አልነበረም። እናቴ ነበረች የምትሰጠኝ። እናቴ እኮ ቤቷን እኮ ሽጣ እኮ ነው እኔን እዚህ የላከች። Nein እንዴ I'm good። እንዲ አለፈ እኮ እኛ ያለቀስንባቸው ጊዜ አልፈዋል። Fast 23 24 ዓመት ሆኖታል። በቢላ የታረርንበት በምንድን ነው በቢራ ጠርሙስ ነው ምናምን መሰለኝ የፈነከተኝ ጥርስ የወለቀበት ምናምን ምናምን ነገር። We are good ነው። የሚከፈለውን ከፍለን እዚህ ጋር ደርሰናል። እየተዋረድን ያለው እኛ ሳንሆን ከወንድሙ ይጀምራል። ለምን ወንድሙን ጠይቅ ይበሏት። ወንድምህ መስፍን ነጋ የሚባለው የት ነው ያለው? ለምን ወንድምህ የማይረዳ? አንተ ድሮ ረድተው አይደለም ወይ? ብር ሰጥተው አልነበረም ወይ? ወይዘሪት መስታወት ነጋስ ብር ሰጥታ አልነበረም ወይ? ለምንድን ነው የማትልክ? ብር ሰጥታስ አልነበረም ወይ? ለምን የማትረዳ? ያ እነዚህ ሚሊዮነር ወንድም ነው ያለው። ሚሊዮነር መስፍን ነጋ ከተባለ ድፍን ሸራተራ የማያውቀው የለም። ታውቁታላችሁ? Do you know this guy? ታውቁታላችሁ? ስለዚህ ሀብታም ወንድም እያለው ለምን ነው ወንድሞች የማይረዱት? ኧረ እኔ አላለቀስኩም። ለምን የማለቅሰው? ኧረ እኛ እኔ በጣም ደስተኛ ነኝ guys። ለምን የማለቅሰው? I'm good። እርጅና እንዴት ይዞሻል? ተጫጭኖኛል። እውነት ተጫጭኖኛል። በጣም ተጫጭኖኛል። እናቴ በጣም ጀግና ናት። ትተማመንብኝ ማለት መትረፍ ስላለብኝ። ልመልሽላት ለእናትሽ ውለታ ቀላል መልስላታለሁ እንዴ? ትልቅ ነገር አድርጌያለሁ፣ በቂ ነው። ነን አይደለም፣ አይደለም፣ አይደለም። እኛ እንድች ነገር እኮ አልኳችሁ፣ እንድች ነገር አይሰማንም። የማይሰማን የምንችለውን ነገር በሙሉ already አድርገናል። ያላደረጉት ይጨነቁ፣ የሚዋሹት ይጨነቁ። ገባችሁ? እኛን ለማዋረድ ስትሄዱ እሱ ልቦናው ራሱ ያውቀዋል። ማንንም አሳልፎ አይሰጥም። ቢሰጥም ያውቀዋል። ያ ስለዚህ ማንም አንረዳህም ያለ የለም። ግን ልጅቷ ማደግ አለባት። Okay፣ ለራሷ መሆን አለባት። ስታገኝ ነው መርዳት ያለባት። Okay፣ ልጆች አሏት፣ ብዙ የሚያስፈልጋቸው ልጆች አሏት እንጂ ልጆች እዚህ ጋር እያስራቡ እንደዚህ ብሎ ነገር የለም ብሎ ነገር የለም። ያለንበት ዓለም competition ያለበት፣ ልጆች አንድ ነገር ሲያጡ ወዲያውኑ እንትን የሚሉበት ነው የሚሰማቸው ሀገር ላይ ነን ያለነው። ይህ እንደናንተ ጓዳ ቀብረንት የምትለው አይደለም። ስንት ነገር አለ። ስለዚህ ለልጆቿ መኖር አለባት፣ ልጆቿን ማሳደግ አለባት። At least standard የሆነ፣ extreme የሆነ ነገር ሳይሆን ስታንዳርድ የሚያስፈልጋቸውን ነገር ተሯሩጣ ማሟላት አለባት። ስለዚህ leave alone my daughter, okay። ሰላም የሆነ ኑሮ ትኑር፣ ትሯሯጥበት፣ ትዝናናበት። ኢትዮጵያ አይታችኋታል ልጄ? አታምርም? አታምርም ልጄ? በኢየሱስ ስም እግዚአብሔር ይጠብቅሽ፣ እግዚአብሔር ይጠብቅሽ። በሚወረወሩት ድንጋይ ፎቅ ትሰሪያለሽ። I know, I know, I know, I know ማማዬ። አዎ ዶጮ ታውቀዋለህ እንዴ? እስቃኤል ገቢሳ የተባለውን ሰማሽ? እንደ አምላክ አድርጎልኝ ነው። ከአንድ ፕሮፌሰር ጋር አይደለም አብሮ ሽክሸካ ማድረግ ቁጭ ማለት ክብር እንዳለው ታውቃላችሁ። እኔን አዋርዳለሁ ብለሽ ትዋርጃለሽ አዳሜ። እኔ አሁን እስቃኤል ገቢሳ እንደው ፈልጎኝ እንደው ዛሬ እኮ አልኩሽኝ አይደለም እስቃኤል መረራ ጉዲና ቢያመጣ አገባዋለሁ፣ አገባዋለሁ። እስቃኤል ገቢሳ ነው ያልሽው አንቺ። የእስቃኤል ገቢሳ ዘረኛ መሆን ራሱ እኮ ትልቅ ነገር እኮ ነው። ነፍሴ አውጥቶሽ ምነው ባወጣሁት ኖሮ ወይ አርግዤ እንደው አንድ ልጅ አንድ ጀግና እንወልድ ነበር ሁለታችን። ጌታ አባቱ እንደው የዛኔ ቄሮ እየሞተ እንኳንስ ለሽክሸክ አይደለም እሱ ራሱ እያለቀሰ እኔ እያለቀስኩኝ ትዝማ። ግን አሁን ቢመጣ አሁን free ነን፣ I'm free። ግን እሱ እየታገለ ነው። እኔ መረራ ጉዲ ወይ እኔ ጅልነቴ ወይ ከሱ ወይ ከዛ አስገድጄ ደፍሬ ባገቧቸው ኖሮ፣ ማን ባወጣቸው ኖሮ ምን አባሽ ዛሬ ዛሬ record በ record አርጊ ምን አገባኝ record ብታርጊ። እግዚአብሔር ክብር እኮ ነው። ታውቁታላችሁ፣ ታውቁታላችሁ። ፕሮፌሰር ሕዝቅኤል ገቢሳን ታውቁታላችሁ። አይ እንደሷ እየሄድኩኝ ከተራ እንትን ምንድን ነው የሚባለው? ምንድን ነው የሚባለው? ሽምቅ ተዋጊ ጋራ የሰፈር ዱርዬ ምንድን ነው የሚባለው? ይሄ ምንድን ነው የሚባለው? ምንድን ነው ፈሜቴ ምንድን ነው የሚባለው? ይሄ አሸባሪ አይደለም። ምንድን ነው የሚባለው? ይሄ ሽፍታ፣ ከሽፍታ ጋራ ከመተኛት ሽፍታ ሽፍታ የምን ናይጄሪያ ነፍስ አንቺ ናይጄሪያ አሪፎች ናቸው። በእናትሽ ገንዘብ እኮ አላቸው ሁሉ ነገር። እንዳንቺ አሸባሪና እዛ ጫካ ውስጥ እየሄድኩኝ እግሬን ከማነሳ ከእስቃኤል ገቢሳ ጋር አምስተኛ ፎቅ ላይ five star አስበሽዋል? ፕሮፌሰር እኔ እኮ አልኩሽኝ እኮ እሱ እኮ አይደለም እኮ እኔን እኮ የሚሸከሸከው ፕሮፌሰሩ እኮ ነው ማዕረጉ። እናት ሻፈር ትብላ ተገኝቶ ነው እንዴ? ተገኝቶ ነው እንዴ? መቼ ቀና ብሎ አይቶ ነው? ይሄ የበረደበት የቀሮ ትግል እያለ መች ታያቸው? ወይ አልወደዱኝ ሜዛኔ ወፍራም ስለነበርኩኝ። እስቲ ዛሬ ላግኘው ወይ ጂጂ ኪያ ከማንም ዱርዬ ወሸላ ጋር እንኳን ተኝተናል አይደለም።
ታውቂያለሽ ማን እንደሆነ? ኦሮሞ እኮ ነው፣ ወለጋ እኮ ነው፣ ፕሮፌሰር ነው። መቼ እንደዚህ አይነት ነገር ላይ ጣለኝና እኔ የምወደው ጫት የሚቅም የሚጠጣ የሚበላኝ ይኸው ከዚህኛው ጫት ወደ አንደኛው ጫት ይሄን ፍራንክፈርት ጫቱን እየቃመ ለጫት አምጪ ብሎ እኔ መቼ ማዕረግ ይወድልኛል። አፈር ቢያፈር ያስበላሽ። እኔም አንዱ ደስ ነው ያለኝ። ደግመሽ አውሪው አርጌያለሁ ከፕሮፌሰር ጋር የታባሽ ተባረኩኝ ተባረኩ እንጂ አስባችሁታል። እኔ የእናንተ እህት ከፕሮፌሰር ጋር፣ ፕሮፌሰር ሕዝቅኤል ገቢሳ እኮ ነው። You goddamn it! አንቺ goddamn መች ቀና ብሎ አይቶኝ ምን እኔ ወፍሬበት የዛኔ ደንዝዤ ደንዝዤ ኦሮሞ free እያልኩኝ ያገኘሁትን እየለጋው እያስገባው በዚህ በኩል 6 ኪሎ በዚህ በኩል መች ታዩዋቸው? አልታዩዋቸውም እኮ። ሰቦንቱ እኮ እያሉ እዛ ምን አለበት ሳባ አድርጎ እስቲ እኔ ቆንጆ ብሎ ለአንድ ቀን እንኳን እንደው ምን አለ ነፍሴን መቼስ እንደው at least በዩኒቨርሲቲ ያላገኘሁትን ፕሮፌሰር በደም እንኳን ባገኘው ያ እቅፍ አድርጎ እንደው ሲያወራ ራሱ እንዴት እኔ እግዚአብሔር ምስክሬ ነው የምላችሁ። እስቃኤል ማለት የሆነ በቃ ሲያምር ሲያወራ፣ በኢየሱስ እስቃኤል ሲያወራ ሰምታችሁታል። ድምፁ ዝም ብላችሁ አዳምጡት። ዝም ብላችሁ I swear መች ታየኋቸው? አልታየኋቸውም እኮ። ምነው በተባበሩኝ አንዳቸው እንኳን አልተባበሩኝም እኮ። መች ተባበሩኝ። አሁን ተባበሩኝ። አሁን ተባበሩኝ። ተባበሩኝ። አሁን ኑ አሁን አንዳችሁንና ተባበሩኝ። እግዚአብሔር ምስክሬን ነው። እኔ አንድ ተጋሩ ብትሆን ሄዳ አግብታ ወልዳለች። እኔ ስዛ እንዲህ እንዲህ ብል እንዲህ እንዲህ ብል ማን ጀዋራይ እስቃይ ላይ ሄኖክ ገቢሳይ ኢታና አግብቷል። አህመድ ገሼ ደግሞ አቅፎ መዞር እንጂ እንደ እህት ማየት እንጂ ምንም አንዳችሁ እንኳን ብትተባበሩ ምን አለበት? ስሜ መጥፋቱ አልቀርም። እንደዛ ሀገር ለሀገር ከእናንተ ጋር እነሱ እናቴ እንደ ጦር መሪ አክብረው፣ እግዚአብሔር ምስክሬ ነው፣ አክብረው ሰቦንቱኮ ሰቦንቱኮ ስም ብቻ እኮ ነው ይዤ የቀረሁት። አሁን ተባበሩ፣ አሁን ተባበሩኝ፣ አሁን እንተባበሩ። በቃ ጨርሰናል። አሁን ተባበሩ። አሁን ለምን እኔ ያረጀው ራሱ መረራ ጉዲና እኔ የምፈልገው ስም ያቷ የጀግናው መረራ ጉዲና ሚስት፣ የጀግናው ሚስት ነው ውሽማ እንኳን በተባለ የጀግናው ፕሮፌሰር ሕዝቅኤል ገቢሳ you goddamn it, you goddamn it። የት ተገኝቶ የት ተገኝቶ የት ተገኝቶ የት ተገኝቶ? እኔ ለምን የእንትን አልሆንም? የማናቸው ሌንጮ ለታ ራሱ ለማይሆን አግኝቼ ነው። ተባበሩ። የታባሽ እዚህ ማንም ወሸላ ራሱ እዚህ ጫት ቃሚ እንኳን ጫት ቃሚ ጠጪ እናቴ ፕሮፌሰር ተገኝቶን አፈር ቢያፈር ያስበላሽ ጨረሰቻቸውን ያለች ያለ እንደ አሁን ተባበሩ። አሁን ሂጂና እዛ ካድሬ ሸክሽክሽ እሱን ለምደሽ አይደለ እንዲ አስሬ እንዲህ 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 የምትይው እንኳን የወለጋ እንትን አግኝተሽ አይደለም። አግኝቼ ነው ፕሮፌሰር ስቃይልዬ እንደዚህ ይዤው አቦን ያው እንደውልለታለሁ። Single ነው። አስበሽዋል? ከኔና ከሱ የሚወለደው ልጅ መቼ ነው? አሁንማ አላረግዝም። ይሄ ሁላ ብስጭት እያለ እየሄደን እኮ ነው። ገባን እኮ። የዛኔ እኮ 39 ምናምን ነበርኩ እኮ 38። ያአላህ ያአላህ ሲጠራ ራሱ የኔ ልጅ ሲጠራ ከስቃይ ልምወልደው ማለት ነው። ማን እንበለው ስሙ? ወይኔ መድኃኒዓለም መች ደህና ቦታ ላይ ታውለኝና፣ አዎ የማንንም ባንፉሎ አረቄ እየጠጣው ላምጣ እንጂ ማን እንበለው ስሙን? ማን ነበር ስሙ? ማን እንበለው? ቆይ የኦሮሞ ስም ላምጣ። His marriage እስከ በኩል ደግሞ እንዳይከሰኝ። His marriage ስም አውጡ። ኦላና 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 እስቃኤል ገቢሳ። ያላ ከዘራችን ራሱ ፕሮፌሰር ያገባ አይደለም ዶክተር ያገባ የለም። ሁላችንም ዱርዬ። በአክስቴ ብትሄዱ ቆረቆ እንደ አክስቶች ያገቡት ያ እኔ እንደዚህ እኔ አሁን ከዛ ቤተሰብ አንድ እንኳን አንድ ከእስቃኤል ገቢሳ ያአላህ የእነሱ ቤት ውስጥ ዘበኛ መሆን ራሱ ትልቅ እድል እኮ ነው። ኦላና ኦላና እስቃኤል ገቢሳ ተባረኩ። ምንም እኮ በቃ በወንድ እኮ አልተባረኩም፣ አልተባረኩም። በወንድ ኦላና ነበር ስሙ የምንለው ኦላና። ከዛ ላይ ሰውየው ሀብታም ነው፣ ፕሮፌሰር ነው። ቁጭ ብያልኩሽ አበባ አበባ አበቦ ናኬና አይደለም ተቆራጭ ያረጋላ። ምክንያቱም የዩኒቨርሲቲ አስተማሪ ነው። ቢያንስ ወደ 20 ሺህ ዶላር፣ ለእኔ 4000 ዶላር ቀጥታ ነው የሚመጣው፣ 4000 ዶላር። ምክንያቱም ወልጃለሁ። ያው ከማንም አህያ ወልደሽ 250 ዩሮ እንደሚከፈለው እኮ አይደለም። የእሱን 20% ቁጭ ብዬ በ4000 ዶላር ያላ አሁን ነው መቃጠል። እግዚአብሔር ሳስበው አሁን ነው መቃጠል፣ አሁን ነው መንደድ። 4000 ዶላር 20,000 ዶላር የሚከፈለው ማለት ነው። ገብታችኋል? ጅል እኔ እኮ ኦሮሞ ጅል ነው ላለው ከኔ የበለጠም ጅል አለ እንዴ? ምን ነው በተንጠለጠልኩበት ኖሮ ምን ቦርጬን አስቀንሼ ነበር እሱ ጋር ሶስት እኮ አግኝቼዋለሁ። ሶስት ጊዜ ብር ነው። አይ አይደለም፣ አይ እንዱ ዝም ብዬ እኔ calculate አድርጌ ነው የሚሄደው። Calculate, yeah, calculate። ለምንድን ነው የምትወው? ለምንድን ነው የምትወው? ባገባኝ አሁን ኬት አባቴ ላምጣ? Too late። ቻው ቻው በሉ ደህና ዋሉ። ለምን ስታየው ለስታይ አታድርም? እኔ ጫት ቃሚና ጠጪና አምቡሊያን ብቻ እያመጣው እዚህ እንትን ልበል እንጂ የለም። የመጀመሪያ አምቡሊያም፣ በሁለተኛ ባመጣ አምቡሊያም፣ አምቡሊያሞች ናቸው። He's married። እናፋታለና ኦሮሞ ናት። He's married፣ አግብቷል። አረ ቤተሰብ አላገባ። ውሸታም፣ አንቺ ውሸታም። በቃ አሁን እድሌ ለሁለተኛ ጊዜ እድሌ እሞክራለሁ። አሁንማ እናቴ እንደዚህ ሁኜ ግን አንድ ባል ካላገኘው you goddamn it የእናንተ ችግር ነው። ኤርትራ ያመጣላችኋለሁ የማታገቡኝ ከሆነ፣ ኦሮሞ እኔን የማታገባኝ ከሆነ፣ አሁን ከኦሮሞ ኦሮሞ አሁን የማታገባኝ ከሆነ ትግራይ ገብቻ ከፍ ብዬ ኤርትራ ገብቼ ተገላገልን። በቃ ተለያየን፣ ተለያየን። ኑ አግቡኝ። አግቡኝ የምታገቡኝ ከሆነ ሁል ጊዜ ሁሌ አዎ እዩ አዎ ኑ እስቀል ካላገባ I'm here። ታምተንማ አንቀርም። I'm here። ያ ሁሉ ነገር እንዳለ ነው ያለው። I'm here, come here። ታምተንማ አንቀርም። የእህቴ ቤት ነው ያደራችሁት አላለችንም እንዴ? እከክ እኛ የእህትሽ ቤት የሆነ አባትሽ ቤት ሄደን የበላንበት አለ ያደራው ሆቴል ነው። Leave me alone, leave me alone እንዴ! ቆይ እዚህ ደግሞ አሁን ከመጣ ጥሩኝ ጥሩኝ። አሁን በምንፈልግበት ሰዓት እኮ ሊንቁንም ላይፈልጉንም ይችላሉ። በቃ ተውት ነው። ግን አንድ ፕሮፌሰርማ እገባለሁ። Guys ቻው፣ ቻርጅ አልቆላቸዋል። Bye.